ተመልካቾቻችን እንደምንሰነበታችሁ። ይህ የምክረ ካህን መርሃ ግብራችን ነው። በዛሬው የምክረ ካህን መርሃ ግብራችን ክርስቲያን በበዓለ ሃምሳ በሚል ርዕሰ ጉዳይ ወደ እናንተ መልእክት እናደርሳለን። ከእኛ ጋር ቆዩ። እንደተለመደው በተለያዩ ርዕሰ ጉዳዮች እንግዶች የቤተክርስቲያን መምህራንና እንዲሁም ደግሞ እንደየርዕሰ ጉዳዩ ቅርበት ያላቸውን መምህራን እየጋበዝን እንደዚሁ መልእክታቸውን እንዲያስተላልፉ ማድረጋችን ይታወሳል። ዛሬም እንደዚሁ የዘወትር ተባባሪያችን የሆኑትን መምህር ምትኩ አበራ ከመካከላችን ይገኛሉ። በማህበረ ቅዱሳንና በዳግማዊ ቁልቢ ቅዱስ ገብርኤል ካቴድራል የስብከት ወንጌል አገልጋይ ናቸው። በሀገር ውስጥም ሆነ በውጭው ዓለም የቤተክርስቲያንን መልእክት በማስተላለፍ በስብከት ወንጌል በትጋት በማገልገል እንዲሁም ደግሞ በእኛም መገናኛ ብዙኃን በጠራናቸው ጊዜ ሁሉ በተለያየ ርዕሰ ጉዳይ ላይ የሚያገለግሉ እንግዳ ናቸው። መምህር ምትኩ አበራ እንኳን ደህና መጡ፣ እንኳን አደረሶት፣ እግዚአብሔር ያክብርልን እንላለን። መልካም፣ እንግዲህ ክርስቲያን በበዓለ ሃምሳ የሚለውን ማንሳት ያስፈለገን ከዚህ በፊት ያው ቅድም እያነሳን ነበር። ብዙዎችም እንደሚያስታውሱት በዓላትን በተመለከተ ከእርሶ ጋር በዓላት እንዴት ይከበሩ የሚል መርሃ ግብር ሰርተን ነበር። ከዚያ ሀሳብ ደግሞ አሁን ለብቻው ወቅቱን ብቻ መሰረት አድርገን ብዙ ጊዜ በበዓለ ሃምሳ የተለመዱ ልናደርግ የሚገባቸውን ሳይሆን ልናደርግ የማይገቡ ነገሮች እየተዘወተሩ ስለሆነ ይሄንን ለማስታወስ ዓላማ አድርገን ነው። ስለዚህ በምን መልኩ ማሳለፍ ይገባል የሚለውን መፍትሄያዊ ሀሳብ ከመጠቆማችን በፊት ግን ራሱ የምንገኝበት ወቅት በዓለ ሃምሳ በተለያየ መልኩ በዝማሬም በትምህርተ ወንጌልም በመሳሰለውም እየተገለጸ ይገኛል። ለዚህ መርሃ ግብራችን መግቢያ ይሆን ዘንድ ስለ በዓለ ሃምሳ ምንነት ይህንን በመግለጽ ብንጀምር።
በጣም ጥሩ አመሰግናለሁ። እግዚአብሔር ያክብርልኝ። ልክ ነው። በዓለ ሃምሳ እንግዲህ ዝም ብለን ከቃላዊ ፍቺው ስንጀምር በግሪኩም እንግሊዘኛውም የግሪኩን ቃል ወስዶ ነው የሚጠቀመው። ፔንቴኮስት ማለት ነው። በአማርኛ ጴንጤቆስቴ የምንለው ማለት ነው። 50ኛ ዕለት ወይም 50ኛ ቀን ማለት ነው። በጥቅሉ በግርድፉ ስናስቀምጠው ማለት ነው። ይሄ 50 የሚለውን ቁጥር የወሰደው ጌታችን መድኃኒታችን ኢየሱስ ክርስቶስ ከተነሳበት ጊዜ ጀምሮ ቆጥሮ እስከ በዓለ ጰራቅሊጦስ ድረስ ያለውን 50 ቀን፣ እንግዲህ ጌታ በተነሳ በ50ኛው ቀን ባረገ በ10ኛው ቀን ለሐዋርያት መንፈስ ቅዱስን እንደላከላቸው መጽሐፍ ይነግረናል። እንደውም ቃል በቃል በዚህ በግብረ ሐዋርያት በምዕራፍ 2 ቁጥር 1 ላይ በዓለ ሃምሳ የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትን ቤት ሁሉ ሞላው። እንደ እሳት የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው፣ በሁሉም መንፈስ ቅዱስ ሞላባቸው ይላል መጽሐፍ ቅዱሱና መዛግብቱ የሚነግሩን በዓለ ሃምሳ የሚሉት አንዱን ቀን መንፈስ ቅዱስ ለሐዋርያት የወረደበትን ዕለት ነው። በቅድስት ቤተ ክርስቲያን ግን ከዕለተ ትንሣኤው አንስቶ እስከ ጰራቅሊጦስ ድረስ ያለው 50ው ዕለታት እንደ አንድ ቀን ተወስደው በዓለ ሃምሳ ተብለው ይጠራሉ። 50ውም ማለት ነው። እንደውም ሊቃውንቱ አዝማነ መንግስተ ሰማያት ይሏቸዋል። የመንግስተ ሰማያትን ምሳሌ፣ ወደ መንግስተ ሰማያት ከገባን በኋላ የምንኖረውን የምናገኘውን ሕይወት የሚወክሉ ስለሆነ ማለት ነው። የሰው ልጅ ከትንሣኤ በኋላ የሚኖረውን ኑሮ የሚወክሉ ናቸው እነዚህ ከትንሣኤ በኋላ ያሉት 50ው ዕለታት ማለት ነው። በቤተክርስቲያናችንም ስርዓት የትንሣኤው ቀለም የሚያበቃው በዛን ጊዜ ነው፣ በበዓለ ጰራቅሊጦስ ማለት ነው እንጂ ከትንሣኤ ጀምሮ 50ውን ዕለት የትንሣኤ ቀለም ነው የሚባለው። ትንሣኤውም ራሱ ማነው ቅዳሴውም ራሱ በከመ ትንሣኤ እንደ ትንሣኤው ዕለት እንዲሆን ሊቃውንቱ ያዛሉ። እና ይሄ ምንድን ነው ስንል ከትንሣኤ በኋላ የሰው ልጅ በመንግስተ ሰማያት የሚኖረው ኑሮ፣ የሚያገኘው ደስታ፣ የሚሰማው በጎ ስሜት መታሰቢያ ነው ማለት ነው። ስለዚህ በዚህ በበዓለ ሃምሳ ባሉት 50 ዕለታት እስከ ጰራቅሊጦስ ድረስ ማለት ነው። አንደኛ ረቡዕና አርብን ጨምሮ ጾም አይጾምባቸውም።
ሁለተኛ በፍትሐ ነገሥቱ አንቀጽ 14 ላይ ስለ ጾም በሚናገረው ክፍል ላይ እንደውም ምን ይላል? በዓለ 50ን በመብል በመጠጥ ካሳለፋችሁ በኋላ ጹሙ ይላል። እንግዲህ ይሄ የሰኔ ጾም የምንለው ወይም ጾመ ሐዋርያትን ማለት ነው። ስለዚህ በመብል በመጠጥ እንድናሳልፈው ይፈቅዳል ማለት ነው። ይሄ በመብል በመጠጥ ማሳለፍ ማለት ጾም የለም ለማለት ነው እንጂ ከአቅም በላይ መብላትን የሚመለከት አይደለም። ንስሐም አይፈጸምበትም። በኋላ እንመጣለን። ንስሐ አይፈጸምበትም ማለት ንስሐ አያስፈልግም ማለት አይደለም፣ ወይም ምክረ ካህን እንደማውጣት አይደለም። በንስሐ ውስጥ ያሉ ለምሳሌ ቀኖና ይሰጠዋል፣ ስግደት አለ፣ ጾም አለ፣ even ምህላ እንኳን አይታወጅበትም። ምክንያቱም የደስታ ዕለታት ስለሆኑ ሰው መንግስተ ሰማያት ከገባ በኋላ አያዝንም። መንግስተ ሰማያት ከገባ በኋላ አይጾምም። መንግስተ ሰማያት ከገባ በኋላ ምህላ የለም። ያን የሚያስታውሱን ስለሆኑ በእነዚህ ዕለታት እነዚህ ነገሮች አይፈጸሙም። ማሳያውን እንደውም በተፈጥሮም ራሱ ማንሳት እንችላለን። አሁን በዕለተ ዓርብ ጌታ በተሰቀለ ጊዜ እንደምናውቀው ሶስቱ ብርሃናት ፀሐይ ጨልሟል፣ ጨረቃ ደም መስላለች፣ ከዋክብት ረግፈዋል። ደግሞ ተቃራኒውን ወደ ትንሣኤ ደግሞ ስንመጣ ጨለማው ብርሃን ሆኗል። አይደለም? በዛ ብርሃኑ ጨለማ ሲሆን በስቅለቱ ጊዜ፣ በዚህኛው በትንሣኤው ደግሞ ጨለማው ብርሃን ነው የሆነው። ስለዚህ ተቃራኒ ስራ አይሰራም ማለት ነው። የሆነውን ነገር ነው። ጨለማ ፀሐይ ጨለማ የሆነችው፣ ከዋክብት የረገፉት፣ ጨረቃም ደም የመሰለችው የስቅለቱን ምክንያት ስቅለቱን፣ ሕማሙን፣ መከራውን ምክንያት በማድረግ ነው። ጨለማው ብርሃን የሆነው ደግሞ ትንሣኤውን ምክንያት በማድረግ ነው። ሰው ትንሣኤውን ስናከብር ነው እኛም በጾሙ በሕማማቱ እናደርጋቸው የነበሩ ነገሮችን አናደርግም። በዛ በመከራ ውስጥ፣ በሕማም ውስጥ፣ በሱባኤ ውስጥ ይደረጉ የነበሩ ነገሮች አይደረጉም። መስገዱ፣ መጾሙ፣ ማልቀሱ፣ ማዘኑ፣ መተከዙ፣ መጨነቁ በሙሉ አግባብ አይደለም ማለት ነው። ልክ በትንሣኤው ጊዜ ጨለማው ብርሃን እንደሆነ ሁሉ የትንሣኤውም ጊዜ መደሰት፣ መብላት፣ መጠጣት በአቅም በመጠን በልክ ማለት ነው። መብላት፣ መጠጣት፣ ማመስገን፣ በጥቅሉ በብሩህ ገጽ በፍሱ ልቦና ሆነን በዓሉን ማክበር ይጠበቅብናል ማለት ነው። ዋናው ምክንያት በዚህ ዕለት ሞት ተወግዷል። እንዳልኩት እነዚህ 50 ዕለታት እንደ አንድ ቀን ነው የሚታሰቡት፣ እንደ ትንሣኤ ቀን ማለት ነው። ሞት ተወግዷል። መቃብር ተሸንፏል። የዲያብሎስ ጦርነት አክትሟል፣ ወይም ዲያብሎስ ተዋርዷል። ትንሣኤ የኛ የተነጠቀችን አዲስ ሕይወት ተመልሳልናለች። ስለዚህ ከዚህ አንጻር በደስታ በፍስሐ እናከብረዋለን ማለት ነው።
አዎ መልካም፣ ጥሩ አገላለጽ ነው። ለሁላችንም በጣም አስተማሪ የሆነ ሀሳብ ነው የሰጡን። እንግዲህ ይህ በእንዲህ እንዳለ አሁን ደስታው መንፈሳዊ ነው። እንዲሁም ከዚህ ዓለም ፍጻሜ በኋላ ከትንሣኤ ዘጉባኤ በኋላ ያለውን ሕይወት የሚያሳይ ሆኖ ሳለ ይህንን ግን ባለመገንዘብ ይህን ተገንዝበው በመንፈሳዊ ሕይወት የሚያሳልፉ ብዙዎች አሉ። በአንጻሩ ደግሞ የተሳሳቱ አመለካከቶችና ተግባሮች በበዓለ ሃምሳ በክርስቲያኖች ዘንድ ይታያሉ። ለምሳሌ የመብላት መጠጣቱ ነገር በጣም ስርዓት የጣሰ፣ በይበልጥም ከስካር ጋር የተያያዙ ነገሮች ልክ እንደ ማካካሻ በአብይ ጾም የራቅነውን ሁኔታ ልክ በበዓለ ሃምሳ እንደ ማካካሻ ሁኔታዎች እስኪመስሉ ድረስ ዘፈኑ፣ ዳንኪራው፣ ደስታ መግለጫ መንገዶች ሁሉ ከክርስቲያን ሕይወት ጋር የማይመቹ የማይስማሙ ሆነው ይታያል። ይሄ የቤተክርስቲያን አስተምህሮ አይደለም። የተለያዩ ልማዶች ዓለማዊ ልማዶች ሰርገው ገብተው እንጂ የቤተክርስቲያን ትምህርት አይደለም። እና እስቲ እነዚህ የተሳሳቱ አመለካከቶችን የታዘቡትን እስቲ አንዳንድ ገልጸን ወደ ቀጣዩ ብናልፍ።
በጣም ጥሩ ነው። በዚህ በበዓለ ሃምሳ ጊዜ ከቤተክርስቲያን ስርዓት ውጪ በዓሉን በተሳሳተ መንገድ የሚያከብሩ ሰዎች በእኔ መረዳት በሶስት ይከፈላሉ። የመጀመሪያዎቹ ጽንፈኞች እንዴት አርብና ረቡዕን እንጾማለን ብለው even በዚህ ወቅት እንኳን ማን ነው እንበላለን እንጠጣለን፣ እንዴት አርብና ረቡዕን እንፈስካለን ብለው ለመጾም የሚዳዳቸው ሰዎች አሉ። ሁለተኛዎቹ ጋር ስንመጣ ደግሞ 55ቱ ዕለታት ማካካሻ ናቸው፣ 50 ቀን ስለ ጾምን ብለው ምግብ ላይ ብቻ ትኩረት አድርገው የሚሰጠውን መንፈሳዊ ደስታ ወይም መንፈሳዊ እሴት value ትተው በምግብና በመጠጥ ብቻ የሚያከብሩ ሰዎች አሉ። ሶስተኛዎቹ ደግሞ የደስታን ትርጉም ሳያውቁት ማለት ነው፣ የደስታን ትርጉም ሳይረዱ የደስታ በዓል ነው ብለው በዛ ደስታ ራሳቸውን እስከ መጉዳት ደረጃ የሚደርሱ ሰዎች ደግሞ አሉ። እነዚህን በትንታኔ ለማስቀመጥ ያህል የመጀመሪያዎቹ እንዴት አርብና ረቡዕን እንፈስካለን የሚሉ ሰዎች በነገራችን ላይ በዚህ በአርብ በበዓለ ሃምሳ ብቻ አይደለም። ለምሳሌ የፍልሰታን በዓል ቤተክርስቲያናችን የምታከብረው ከነሐሴ 1 ጀምሮ እስከ ነሐሴ 15 ድረስ ጾም ነው። በ16 ይፈታል።
ለምን በ21 ነው መፈታት ያለበት ብለው እስከ 21 ድረስ ጾሙን የሚወስዱ ሰዎች አሉ። ለምን ብለው ልክ እንደ በጎ አድርገውት ግን የቤተክርስቲያን ስርዓት የሚጥሱ ማለት ነው። ከመ ትንሣኤ ወልዳ ይሄ የመጣው ደግሞ ያው በተቀበረች በሶስተኛው ቀን መነሳቷን ለማብሰር ነው። 16ን ከለቀቅን ፍልሰታ የሚለው ነገር በሙሉ ያጣል value ን። 21 ራሱን የቻለ ነው እና ለምንድን ነው ማንጾመው ብለው የሚቀጥሉ ሰዎች አሉ። እሱ ብቻ አይደለም። በጣም የሚገርመው እንዴት አንዳንድ ሰዎች አሁን በጾሙ ባሳለፍነው በአብይ ጾምም ልናያቸው እንችላለን። ቅዳሴው 8 ሰዓት ተኩል ላይ ሲያበቃ እንዴት 8:30 ያበቃል? 10 ሰዓት ነው ማብቃት ያለበት ብለው ሌሎቹንም ሰዎች የሚፈስኩንም እንዳይፈስኩ ያደርጋሉ። እነሱም በተሪዮ በውዳሴ ከንቱ በስድብ ጾማቸውን የሚገድፉ ሰዎች አሉ። ቅዳሴው አንዳንዴ 8:30፣ አንዳንዴ 9 ሰዓት፣ አንዳንዴ 10 የሚያልቅበት ያገባቡ ሁኔታ ነው እንጂ ቀድሞ የገቡ ቀድሞ ይወጣሉ፣ ዘግይተው የገቡ ዘግይተው ይወጣሉ። ግን ቅዳሴው ላይ ሽርፍርፍ የተሸራረፈ ነገር ኖሮት አይደለም እና እንዴት ለምን እያሉ በጎ የሚያስቡ መስለው በዓላትን ያለ ቦታቸው ያለ ሁኔታው የሚያከብሩ ሰዎች አሉና የሰው ልጅ በጣም አስቸጋሪ ነው። ጹም ሲባል አይጾምም፣ ብላ ሲባል ደግሞ አይበላም። ከመጀመሪያው ጀምሮ የመጣ ነው እና በዚህ በበዓለ ሃምሳ የምናየው ይህንን ነው። በነገራችን ላይ ይህንን ጠባይ ክብር ምስጋና ይግባውና ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነግሮናል። በዚህ በሉቃስ ወንጌል ምዕራፍ 7 ቁጥር 31 ላይ እንግዲህ የዚህን ትውልድ ሰዎች በምን አስመስላቸዋለሁ? በማንስ ይመሰላሉ? በገበያ የሚቀመጡትን ልጆች ይመስላሉ። እርስ በርሳቸውም እየተጠራጠሩ እንቢልታን ነፋንላችሁ አልዘፈናችሁም፣ ሙሾ አወጣንላችሁ አላለቀሳችሁም ይላል። መጥምቁ ዮሐንስ እንጀራ ሳይበላ የወይን ጠጅ ሳይጠጣ መጥቶ ነበር፣ ግን ጋኔን አለበት አላችሁ። የሰው ልጅ እየበላና እየጠጣ መጥቷል። እነሆ በላተኛና የወይን ጠጅ ጠጪ፣ የቀራጮችም የኃጢአተኞችም ወዳጅ አላችሁት። የፈለገ ነገር ቢደረግላቸው አቃቂር ማውጣት ይኖርባቸዋል እነዚህ ሰዎች ማለት ነው። የመጀመሪያዎቹ እነዚህ ናቸው። በበዓለ ሃምሳም መጾም ማዘን አለብን ብለው የሚያስቡ ሰዎች አሉ። አርብና ሮብን እንዴት እንፈስካለን የሚሉ በበዓለ ሃምሳ መጾም ማዘን ትንሣኤውን እንዳልተቀበልን ያደርግብናል። ትንሣኤውን ድህነቱን አልተቀበልነውም ማለት ነው። ሁለተኛ እንደ አይሁድ ያደርግብናል ይላሉ ሊቃውንቱ። ሐዘናችንን የአይሁድ ሐዘን ያደርገዋል። አይሁድ ጌታ ሲሰቀል ተደስተዋል። እኛ ስናዝን እነሱ ተደስተዋል። በጌታ ሕማም፣ በጌታ ስቅላት፣ በጌታ መከራ መቀበል ሲደሰቱ ነበር። በአንጻሩ ደግሞ ጌታችን በተነሳ ጊዜ የትንሣኤው ጊዜ ደግሞ ጲላጦስ ገራፊ ልኮባቸው ሲያስጨንቃቸው ነበር ይላል። ያን ደግሞ አልቅሰዋል። በትንሣኤው ጊዜ አልቅሰዋል፣ በስቅለቱ ጊዜ ደግሞ ተደስተዋል። ስለዚህ ልክ ከአይሁድ መደመር ነው የሚሆነው ማለት ነው። ቤተክርስቲያን እዘኑ ስትለን እናዝናለን፣ ተደሰቱ ስትለን እንደሰታለን። እና ይሄ ነው። ሁለተኛው ማካካሻ ነው የሚሉ ሰዎች ናቸው። ማካካሻ ነው የሚሉት በጣም ይገርመኛል። በጀት የሌለው ማካካሻ። ቤተክርስቲያን ማካካሻ ከሰጠችን በጀት ልትመድብልን ይገባል፣ ወይም የመመገቢያ ተቋማት ሊኖሩ ይገባል ማለት ነው። እስካሁን ጾማችኋል፣ አሁን ደግሞ በእነዚህ ተቋማት እየሄዳችሁ ተመገቡ። አጀንዳዋ ቢሆን ኖሮ ቤተክርስቲያን ማለት ነው። እና የቤተክርስቲያን አጀንዳዋ መብል መጠጥ አይደለም። የቤተክርስቲያን አጀንዳዋ ጾም፣ ጸሎት ነው። እንደውም ቢቻላችሁስ ዓመቱን ሙሉ ጹሙ ይላል ፍትሐ ነገሥቱ ላይ። ቢቻላችሁ አንደኛ ከሕግ አንጻር አይቻልም፣ የማይጾምባቸው ጊዜያቶች አሉ። ሁለተኛ ከእናንተ አቅም አንጻር አትችሉም እንጂ ቢቻላችሁ ዓመቱን ለጾም ነው የምታደላው ማለት ነው ቤተክርስቲያናችን። ስለዚህ ይህንን የሚሉ ሰዎች ከስርዓተ ቤተክርስቲያን ያፈነገጡ ናቸው። የቤተክርስቲያናችንም አጀንዳ አይደለም። ቅዱስ ጳውሎስም ሲናገር በሮሜ 14 ቁጥር 7 ላይ የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስም የሆነ ደስታ ናት እንጂ መብልና መጠጥ አይደለችም ይላል። ቤተክርስቲያን አጀንዳዋ መብልና መጠጥ አይደለም እና መብላት አለብን፣ መጠጣት አለብን። እንደውም አንድ ታሪክ አስታወሰኝ። አይጧ ነች ይባላል እና ልትሞት እያጣጣረች እያለ ላይ አጠገቧ ላለው አይጥ ኑዛዜ ቢጤ ተናገረች እና በምሞትበት ጊዜ ፍታቴ ጎንደር እንዲሆን ቀብሬ ደግሞ ደብረ ሊባኖስ እንዲሆን። አይጥ ነች እና አጠገቧ ያለው አይጥ እንዴ አሁን ይህንን ማን ያስፈጽምልሻል? ዝም ብለሽ አትሞችም አላት። አይ ወጉ እንዳይቀር ብዬ ነው። እና የሚበላው ሳይኖር ነው እነዚህ ሰዎች እንበላለን እንጠጣለን የሚሉት ወግ ስለሆነ ነው እንጂ አሁን እንብላ እንጠጣ እንኳን ቢባል የሚበላና የሚጠጣ የሌለበት ወቅት ላይ ነው ያለ ነው እና ይሄ ቀልድ ነው። ሶስተኛው የደስታ ትርጉም ያልገባቸው ሰዎች ናቸው። እንደፈለግን እንደሰታለን። በቃ ይሄ ልክ አሁን ታስራ እንደተለቀቀች ጥጃ ማለት ነው። በትንሣኤ ማግስት ጀምሮ ጭፈራ ቤት ናቸው። በትንሣኤ ማግስት ጀምሮ አጠራቅሞ መብላት ላይ ናቸው። በትንሣኤ ማግስት ጀምሮ ስካር፣ የተለያየ ነገር ውስጥ የሚገቡ ሰዎች አሉ። ይሄም በጣም ከባድ ነው። ደስታን ካለማወቅ ካለመረዳት የተነሳ እናገኘዋለን በሚሉት ደስታ ራሳቸው የሚጎዱበት ሁኔታ አለ። በቅርብ ዜና ላይ ስሰማ አንድ ወጣት ልጅቷን አፈቀራት፣ እሱ ነው ያለው አፈቀርኳት አለና ከተወሰነ ጊዜ በኋላ ፊቷ ላይ አሲድ ደፋባት እና ለምንድን ነው ይሄንን ያደረግከው ሲባል ስለምወዳትና ስለምቀና ነው ይሄንን ያደረግኩት። በጣም የሚያሳዝን ነው። የደስታ ቀን ነው፣ የደስታ በዓል ነው ብለው ሰዎች በራሳቸው ላይ የመጠጥ አሲድ፣ የዝሙት አሲድ፣ የኪሳራ አሲድ የሚደፉ ሰዎች አሉ። ደስታው አይደለም ይሄንን ያመጣው፣ ፍቅሩ አይደለም አሲድ መድፋት ላይ የሚወስደው ያ ፍቅር አይደለም ማለት ነው። ስለዚህ ደስታ ምን ማለት እንደሆነ ማወቅና መረዳት ይገባል። አብዝቶ በመጠጣት፣ አብዝቶ በመመገብ፣ በመዘማት ወይም በየጭፈራ ቤቱ በመዞር አይደለም ደስታ የሚገለጠው እና እንደዚህ አይነት ስህተት ውስጥ የሚገቡ ሰዎች ናቸው በተሳሳተ መልኩ ይህንን በዓል የሚያከብሩ ሰዎች ማለት ነው።
አዎ፣ እንግዲህ ቅድም እንዳሉትም አሁን ጾም አበቃ በዓል ተተካ ማለት ለኃጢአት ተፈታን ማለት አይደለም። ያ መባሊቱን በጾም ጊዜ የተቆጠብናቸው ከምግብ ጋር የተያያዙ ነገሮችን ብቻ ነው እንድንጠቀም እንድንገለገል የሚሆነው ነው። በተቃራኒው ግን ቅድም እንዳሉት ልክ የጾም ተፈታ የሚለው ስሜት የደስታን ምንነት ባለመረዳት፣ ክርስቲያናዊ ሕይወትን ባለመገንዘብ በጣም አሳዛኝ፣ እንዲሁም አንዳንዶች እስኪተቹን ድረስ። አሁንም የኛ ዓላማ ይህ የቤተ ክርስቲያን አስተምህሮ አይደለም ነው። ሁሉም ሊያውቅ ይገባል፣ አድራጊውም ታዛቢውም። የቤተ ክርስቲያን አስተምህሮ አሁን እርስዎ እንዳሉት ዘወትር ቤተ ክርስቲያናችንም እንደምትለው ከዓመት ዓመት ጾም ራሱ ከኃጢአት መቆጠብ አይፈታም እስከ መቼውም። እንዲሁም አንድ የእርስዎ መጽሐፍ ላይ ያየሁት አለ፣ እሱም ቢያነሱ ደስ ይለኛል። ለዚህ ማጠቃለያ ስድብ በቀጠሮ፣ አዎ፣ ስድብ በቀጠሮ በሚል ርዕስ የአንዲት ሴትን ታሪክ ጽፈዋልና እስቲ ቆይ እሷን አንሷት እስቲ ከእርስዎ መጽሐፍ።
ጾም ሲፈታ ቀጥታ ወደ ስጋዊ ደስታ የሚገቡ ሰዎች ጾሙ ራሱ ከምግብ መከልከል ብቻ የሚመስላቸው ሰዎች ናቸው። ጾም ማለት ከምግብ መከልከል ብቻ የሚመስላቸው ሰዎች ልክ ሲጨርሱ ወደዛው ምግብ ነው የሚሄዱት ማለት ነው። ጾም ግን ከምግብ መከልከል ብቻ አይደለም። ቅዱስ ያሬድም ተናግሯል። ዓይን መጾም አለበት፣ ጆሮ መጾም አለበት፣ አንደበት መጾም አለበት። ሰውነታችንን የምናስተካክልበት ነው። ሴትዮዋ እንዲህ አይነት ሴት ነች። የስድብ መንፈስ አለባት እና ሰው ትንሽ ሲናገራት አብዝታ ነው የምትመልሰው። እና ይሄ ጾም የአብይ ጾም ያሳለፍነው ጾም ሲገባ ካህኑ ጠሯትና እባክሽን አሁን ጾም ነው፣ ሰው ከሆድ ብቻ አይደለም መጾም ያለበት፣ አንደበትም መጾም አለበት እና እንደው እንኳን አንቺ ተናግረሽ ቢናገሩሽ እንኳን እንዳትናገሪ ብለው እሺ ያስብሏታል። መጾም ትጀምራለች፣ ማስቀደስ ትጀምራለች እና ሰው ሁሉ ተገረመ። ያልተለመደ ጠባይ ስለሆነ ማለት ነው። አንድ ሳምንት እንደሄደች አስቀድሳ ስትመጣ በነገር ጠመዷት የመንደሩ ሰው። አንቺም ብሎ ደግሞ አስቀዳሽ አሁን ሰው መሳይ ምናምን ሲሏት በጣም ጨነቃት እና ምን አለች? ጥሩ አሁን እንደፈለጋችሁ ተናገሩኝ፣ ይቺ ጾም ትለፍና እያንዳንድሽ ዋጋሽን ነው የምሰጥሽ። እና ቀጠሮ ይዛለች ልትሳደብ ማለት ነው። እንዲህ አይነት ሰዎች ናቸው። ጾም ማለት ከምግብ መከልከል ብቻ የሚመስላቸው ሰዎች ተመልሰው እንደውም ምንድን ነው የሚሉት? እንኳን ጾሙ ሉጋሙን ፈታል፣ እንደ ሉጋም ያዩታል። ሉጋም ነው በቃ ተገላገል ነው አይነት ነገር ማለት ነው። ግን ጾም ሉጋም ነው የሚባለው ለምንድን ነው? የስጋ ፈቃድን እንድንገራ ስጋችንን ስለሚያደክምልን፣ የደከመ ስጋ ደግሞ ወደ ፈለግከው ቦታ መውሰድ ስለምትችል፣ ስገድ ብትለው፣ ወደ ቤተክርስቲያን ሂድ ብትለው፣ መጽውት ብትለው፣ ስለዚህ ከዛ አንጻር የተባለውን እነሱ ግን ከምግብ ጋር ብቻ ስላገናኙት ነው እና ጥሩ ነገር ነው ያነሱት።
ልጓምነቱ ዘወትር ነው።
ልጓምነቱ ዘወትር ነው። ትክክል ነው። በዚህ አይን ስናየው ዘወትር ነው።
እንቀጥላለን። ተመልካቾቻችን የምትከታተሉት የምክረ ካህን መርሃ ግብራችንን ነው። በዛሬው መርሃ ግብራችን ክርስቲያን በበዓለ ሃምሳ በሚል ርዕሰ ጉዳይ እየተወያየን ነው። አሁንም ከኛ ጋር ቆዩ። መልካም መምህር፣ እነዚህ የተሳሳቱ አመለካከቶችን እንዲሁም ሰፋ አድርገው ነው ያስገነዘቡን። ተመልካቾችን በደንብ እንደሚረዱት ተስፋ አድርጋለሁ። እንዲህ የተነሳንበትን ርዕሰ ጉዳይ አንዱ የሆነው ችግሮች አሉ፣ ክርስቲያናዊ ሕይወትን የማይወክሉ ነገሮች አሉ፣ ይህ ሊታረሙ ይገባል ነው። ታዲያ ምን ይመከራል? በዚህ በበዓለ ሃምሳ እንዴት ማሳለፍ ይገባናል የሚለው ላይ እናተኩር።
ትልቁ ነገር እሱ ነው። የመጀመሪያው በዓለ ሃምሳን እነዚህን 50 ዕለታት ከትንሣኤ በኋላ ያሉትን ዕለታት አንድ ክርስቲያን እንዴት ነው ማሳለፍ ያለበት?
ስንል የመጀመሪያውና ትልቁ ነገር ከማወቅ ነው የሚጀምረው። ትርጉሙን የበዓሉን ትርጉም ከማወቅ ይጀምራል። እንዴት ላሳልፍ ከማለቱ በፊት ማወቅ አለበት። በዓሉ ምንድን ነው? አንደኛ ጌታችን የተነሳበት ነው ብለናል። ሞት የተወገደበት ነው ብለናል። ዲያብሎስ ድል የሆነበት ነው ብለናል። መቃብር የተሸነፈበት ነው ብለናል። የእኛ ትንሣኤ የተረጋገጠበት ነው ብለናል። ወደ ቀድሞ ክብራችን የተመለስንበት ነው ብለናል። እንደገና የፍስሐ የደስታ በዓል ነው ብለናል። ሰው እነዚህን ነገሮች ይዞ በዓሉን ወደ ማክበር ሲሄድ ወደ ተሳሳተ መንገድ አይሄድም። ማወቅ ትልቁ ጉዳይ ነው። ማሳወቅ አለብን። እኛ ማሳወቅ አለብን። ምዕመኑ ማወቅ አለበት። አንድ ሕፃን ልጅ ስለ ችግኝ ጠባይ ሳያውቅ አባቱ ችግኝ ትከል ብሎ ሰጠው እና ያን ችግኝ ተከለ። ከተወሰነ ጊዜ በኋላ አባቱ ከሌላ ቦታ ሌላ ቦታ ሄዶ ነው ቆይቶ ሲመጣ ችግኙ እንዴት ሆነልህ አለው። ልጁ በህፃን እንትኑ አይምሮ ኦ በጣም አድጋለች እንደውም ላሳይህ አለና ሄዶ ከጓሮ ነቅሎ አምጥቶ አሳየ። So ችግኝ ትከል ከመባሉ በፊት ይሄ ልጅ መነገር የነበረበት ስለ ችግኝ ጠባይ ነው። ከተነቀለ እንደሚደርግ፣ መኮትኮት እንዳለበት። ብዙ ሰው በዓል የሚያከብረው ሳያውቀው ነው። ለምን እንደሚከበር አያውቀውም በዓሉን። ጾምም የሚጾመው ሳያውቀው ነው። ለምን እንደሚጾም አያውቅም። ስለዚህ ከእውቀት መጀመር አለብን። በዓለ 50 ምንድን ነው? እንዴት ይከበራል? ለምን ይከበራል ማለት ነው። ሁለተኛው ከዛ ቀጥሎ የሚመጣው ምን እናድርግ ነው። ከእውቀቱ በኋላ ምንድን ነው የምናደርገው? አውቀናል፣ ተረድተናል። የመጀመሪያው እኛ ነፃ የወጣንበት ነው፣ እኛ ህይወት ያገኘንበት ነው ካልን ይህንን ነፃነት ይህንን ህይወት ለሌሎች ሰዎች ማጋራት አለብን ማለት ነው። ለሌሎች ሰዎች መስጠት፣ የታሰሩትን መጠየቅ አለብን። በእኛ ምክንያት የታሰሩ ስለ መንግስት ያሰራቸው ብቻ አይደለም፣ እኛም ያሰርናቸው አሉ። በብድር ያሰርናቸው ሰዎች አሉ። በይሉኝታ ያሰርናቸው ሰዎች አሉ። በጎጠኝነት በዘር በምናምን ያሰርናቸው ሰዎች አሉ። ተብትበን ያስቀመጥናቸው ብዙ አይነት ሰዎች አሉ። ስለዚህ ሰዎችን ከእስራት መፍታት፣ የታሰሩትን መጠየቅ አለብን። የተራቡትን ማብላት ማጉረስ አለብን። የተጠሙትን ማጠጣት አለብን። የታረዙትን ማልበስ አለብን። ችግረኞችን ፈልገን ከዛ ችግራቸው ነፃ የሚወጡበትን መንገድ ማመቻቸት አለብን። ለእኛ የተደረገልንን ነገር የተረሱትን ተረስተን ነበር ለ5500 ዘመን አይደል? ማንም አላስታወሰንም ነበር። የተረሳነውን ሰዎች ነው ከፍ ያደረገን ክርስቶስ። ስለዚህ የተረሱትን ሰዎች መፈለግ፣ የተደረገልንን ለሌሎች ሰዎች በማድረግ ነው በዓሉን ማክበር ያለብን። እኛ እንደምንበላ እንደምንጠጣ የማይበሉ የማይጠጡ ሰዎች አሉ። ይሄ ነው ሁለተኛው። ሶስተኛው በዚህ ቀን አሁን በሰሞነ ሕማማትና በአብይ ጾም ውስጥ አብዝተን ምን ስናደርግ ነበር ሲባል ሲጠቃለል ስንለምን ነበር። እግዚኦታው ልመና ነው፣ ቅዳሴው ልመና ነው፣ everything ልመና ነው። ጾሙ ልመና ነው፣ ስግደቱ ልመና፣ አብዝተን ስንለምን ነበር። ሲፈታ ደግሞ አብዝተን ማመስገን አለብን ማለት ነው። የዛ ተቃራኒ ነው መሆን ያለበት። ስለተደረገልን ነገር ቀላል አይደለም። ጾሙን ጀምረን መፈጸማችን በራሱ እኮ ቀላል አይደለም። ብዙ ሰዎች ከጎናችን በሚረግፉበት በዚህ በጣም አስጠሊታ ወቅት፣ ብዙ የሀገር ጉዳይ የዓለም ጉዳይ ናላን በሚያዞርበት ወቅት እያስቀደሰ ሰው እየጾመ እየጸለየ የቅዳሴ ጠበል እየጠጣ 55ቱን ዕለታት ማሳለፍ ማለት ቀላል አይደለም። ስለዚህ አብዝተን ማመስገን አለብን። የጸሎት ጊዜ የሌለን ሰዎች የጸሎት ጊዜ ሊኖረን ይገባል። በዚህ ወቅት የጸሎት ጊዜ ያለን ሰዎች ጸሎታችንን ማቋረጥ የለብንም። እንደውም ተግተን መጸለይ አለብን። ቃለ እግዚአብሔር መስማት አለብን። ማስቀደስ አለብን። እንደገና ደግሞ እንዲህ አይነት መርሃ ግብሮችን፣ መንፈሳዊ መርሃ ግብሮችን መከታተል ባለን ትርፍ ጊዜ ውስጥ ማለት ነው። እየበላን እየጠጣንም ቢሆን እነዚህን መርሃ ግብሮች መከታተል ነው። አራተኛው የመጠያየቅ በዓል ልናደርገው እንችላለን። ደግሞም ነው አሁን አክፋይ የሚወሰድበት ነው። በዚህ ከትንሣኤ በኋላ ወላጆች ልጆቻቸውን፣ ልጆች ወላጆቻቸውን የሚያዩበት ነው። ዘመድ የሚጠያየቅበት ነው። Even ካህናት እንኳን ምእመናን ካህናትን የመጠየቅ፣ የማብላት፣ የማጠጣት፣ እንኳን አደረሳችሁ የማለት ግዴታ አለባቸው በዚህ ወቅት ማለት ነው። ይሄ በቤተክርስቲያናችንም የታወቀ ነው። ስለዚህ እነዚህን ነገሮች ማድረግ ክርስቶስ ለ5500 ዘመን የተረሳነውን መጥቶ ጠይቆናል። መጠየቅ ብቻ አይደለም፣ ነፃ አውጥቶናል። ስለዚህ እኛም እየሄድን በየሆስፒታሉ፣ በየእስር ቤቱ፣ ጎረቤቶቻችንም ጭምር ማለት ነው መጠያየቅ፣ መረዳዳት፣ መደጋገፍ ይኖርብናል። በዚህ ካሳለፍነው ትልቅ ጥቅም ይኖረዋል ማለት ነው።
አዎ፣ ቅድም ባነሱት ላይ ለምሳሌ በዓለ 50 በመሆኑ የመንግስተ ሰማያትን በዚያም ያለው የዘላለም ሕይወትን መታሰቢያ ነው ብለን ገልጸናልና ይህ ማለት ግን ስግደት የለም ማለት፣ ምጽዋት የለም ማለት አይደለም። ሌሎች ምግባራት የሚከናወኑ አሉና ይሄ መዘናጋቱ አንዳንዴ ገጥሞት እንደሆነ ብዙ ጊዜ ደግሞ ካህናት የበለጠ ይህን ሀሳብ ሳነሳ ትዝ ይላቸው ይሆናል። በአብይ ጾም ላይ ኪዳን እያደረሱ በግል ጸሎት እየተጉ የሚያሳልፉ ምእመናን ከበዓለ 50 በኋላ እንዴት ነሽ እንዴት ነህ ስንላቸው አይ እንደው አሁንማ ሰነፍኩኝ ከጸለይኩ ስንት ጊዜ የጸሎት መጽሐፉ ራሱ የት እንደተቀመጠ እንጃ እስከ ማለት የሚደርሳሉ። እና እስኪ እዚህ ላይ ሀሳብ እንዲሰጡበት፣ ስግደት የለም ማለት፣ ቀኖና የተለየ ካህናት የሚሰጡት የለም ማለት ከሌሎቹ መዘናጋት እንደማይገባ፣ ያ የበለጠ ለኃጢአት እንዳይዳርገን በዚህ ዙሪያ ላይ የሚያነሱት።
ለሰነፍ ሰው አማራጩ የለም ማለት ነው። በነገራችን ላይ ብዙ ሰዎች የሆነ ነገር ይሞክራሉ። ያን ነገር ማድረግ ሲያቅታቸው የለም የሚለው ለሕሊናቸው ያሳርፋቸዋል። ቅዱስ ዮሐንስ አፈወርቅ አህዮችን አብዝተን በመገብናቸው ጊዜ ለጭነት ዝግጁ ይሆናሉ ይላል። የሰው ልጅ ግን በጾመ ቁጥር ለአገልግሎት ዝግጁ ይሆናል ይላል። ሲበላ ይደክማል ማለት ነው። ስለዚህ የመብል የመጠጣት ዕለታት ወይም በዓል ካደረግነው እንደክማለን ማለት ነው። ስለዚህ መጸለይ አንችልም። ልክ ናቸው እኮ፣ መብሉ ላይ ስለተጠመዱ በመብል በመጠጥ ሰውነት ስለሚደክም፣ እስቲ ራሳቸው አሁን በየቤቱ ይህን መርሃ ግብር የሚያዩ ሰዎች ምሳቸውን ከበሉ በኋላ የሚሰማቸው ድካም ነው ወይስ ብርታት ነው? አንድ መኪና ነዳጅ ስትሞላ መሄድ አለባት አይደለም? አህዮቹም ሲመገቡ ወይም በሬ ስንመግበው ይስባል፣ ይሸከማሉ። እኛ ስንበላ ለምን እንደክማለን? ጠባያችን አይደለም ማለት ነው። የእኛ ጠባይ መብላት መጠጣት ከእርግማን በኋላ የመጣ ነው ይሄ። ስለዚህ ነው መብሉን መጠጡን መቀነስ ያለብን፣ ቅባቱንም ምኑንም መቀነስ ያለብን። ይሄንን መንፈሳዊ አገልግሎታችንን ያዳክመዋል ማለት ነው። ቤተክርስቲያን በነገራችን ላይ ከመብላት ከመጠጣት በኋላ ያሉ አገልግሎቶቿ ቢበዙ ኖሮ አትከፈትም ነበር። ብዙ አገልግሎቶቿ ከመብላት ከመጠጥ፣ እንደውም ሙሉ ለሙሉ ማለት ይቻላል ከመብላ መጠጥ በፊት የተደረጉ አገልግሎት። ስጋችንን በዚህ መልኩ ነው control የምናደርገው። ስንጾም ነው የምንበረታው። በጾም ጊዜ ይጸልይ የነበረ ሰው አሁን ትክክል ነው፣ እውነቱን ነው። ይሄ መብል መጠጥ ያመጣው ኪሳራ ነው ማለት ነው። ሌላው ስግደት ስንል የአምልኮ ስግደት፣ የአክብሮ ስግደት አለ። በቀኖና ከንስሐ ጋር በተገናኘ ግን የሚሰጥ ስግደት አይኖርም። ምክንያቱም የኃጢአት ስርየት እንድታገኝ ኃጢአት ውስጥ ነህ ተብሎ ስለሚጠበቅ። ንስሐ የለም ስንል ምክረ ካህን የለም ማለት አይደለም። በዛ ወቅት ለሚሰራ ኃጢአት ለካህኑ ሄዶ ኃጢአቱን ይናገራል። ካህኑ የሚያደርገውን ነገር ያደርግና ያ በዓለ ሃምሳ ካለቀ በኋላ ግን ቀኖናውን ሊሰጠው ይችላል። እነዚህ ነገሮች ተሰርዘዋል ማለት አይደለም። ለጊዜው ግን እነዚህ ነገሮች ደግሞ በነገራችን ላይ ንስሐ የለም ሲባል፣ ስግደት የለም፣ አንድ ሰው ከቆረበ በኋላ ራሱ አይሰግድም እኮ አይደል? በቆረበበት ዕለት የማይሰግድበት ጊዜ አለ። ቤተክርስቲያን ምን ብላ ነው የምታስበው? አብይ ጾምን ያሳለፉ ሰዎች ሕማማቱንም ጨምሮ ልክ የትንሣኤ ዕለት ሁሉም ስጋ ወደሙ ይቀበላሉ ተብሎ ነው የሚታሰበው። ሁሉም ንስሐ ገብቶ ሁሉም ስጋ ወደሙ ተቀብሎ ትንሣኤውን ያከብረዋል። ሁሉም ሰው ስጋ ወደሙ ቢቀበል አሁን ያለው ጥያቄ አይመጣም። ስግደት የለም ምናምን የለም፣ ጸሎት የለም ምናምን የሚል። ግን አሁን ሁላችንም በልምድ ነው ያሳለፍነው። ንስሐ አልገባንም፣ ስጋ ወደሙ አልተቀበልንም። ልክ አሁን የሆሳና ዕለት የቁም ፍትሐት ይደረጋል አይደለም? በቤተክርስቲያን ሰዎች ተሰብስበው ፍትሐት፣ ያ ፍትሐት የሚደረገው ለክርስቲያኖች ነው እንጂ ለኢአማንያን አይደለም ወይ ለኢጥሙቃን አይደለም። እነዚህም ሊያድናቸው አይችልም። ክርስቲያን እንደሆንን ስላሰበች ነው ቤተክርስቲያን ፍትሐት አድርጋ በሕማማቱ ዝም ብላችሁ ተቀበሩ የምትለው። አሁንም በዚህ በአብይ ጾም ማግስት በበዓለ 50 ጾም የለም ስግደት የለም የምትለን ቤተክርስቲያን ንስሐ ገብተን ስጋ ወደሙ እንደተቀበልን ስላመነች ነው። ያን ግን ሰው ስላላደረገው ነው እዚህ ጥያቄ ውስጥ የሚገባው ማለት። ስጋ ወደሙ የተቀበለ ሰው መንፈሳዊ ስራ እየመጸወተ እየታመመ እየጠየቀ ይቀመጣል እንጂ ድጋሚ ጾም አይታዘዝለትም፣ ድጋሚ ስግደት አይታዘዝለትም። ስጋ ወደሙ ተቀብሏል። ከዛ አንጻር ነው እና ቅድም ያልኩት ነው፣ ያለ ማወቅ ነው። ማወቅ በዓሉ ምንድን ነው፣ ለምን ይከበራል፣ የቤተክርስቲያን ሚስጥሯ ምን ይመስላል የሚለውን በተቻለ መጠን ማወቅ አለብን። ያላወቅነውን መፈጸም ብቻ ሳይሆን ከመናገር መቆጠብ አለብን። ብዙዎች ደግሞ ድክመታቸው ይፈጽሙታል፣ ይናገሩታል፣ ለሌሎች ሰው ያውጁታል ማለት ነው እና ከእነዚህ ነገሮች በአፋ መሆን ይጠበቅብናል።
በዚሁ አጋጣሚ ለምሳሌ ክርስቲያን በበዓለ 50 የሚለውን እየተወያየን ነውና ማወቅ ላይ አንስተዋል። ይህን የማሳወቅ መንገድ እንግዲህ አንዱ ባለ ድርሻዎች ቀሳውስት ንስሐ አባቶች እንሆናለን፣ ሰባኪያንም ደግሞ እንደዚህና ይሄንን እርግጥ ነው ሕዝቤ እውቀት ከማጣት የተነሳ ጠፍቷል ለሚለው ካለማወቅ ወደ ስካር፣ ወደ ዘፈኑ፣ ወደ ዝሙቱ፣ ቅድም ልክ ስድብ ለቀጠሮ እንደያዘች ሁሉ ለዝሙት ቀጠሮ በቃ ጾሙ ሲፈታ እንገናኝ ተባብሎ በአሁን ጊዜ በየመጠጥ ቤቱ በየመኝታ ክፍሉ አሳዛኝ ነገሮች አንዳንዴም አሳፋሪ ነገሮች ይታያሉ እና ይሄ ነገር የሚቀረፈው በማሳወቅ በማወቅ እንደሆነ እና በማሳወቅ ሂደት ላይ ግን ከካህናት ምን ይጠበቃል? ከሰባኪያነ ወንጌልስ እዚህ ላይ ሀሳብ ጥቆማ ይሰጡ።
እኔ ዲያቆን ዳንኤል የተናገረውን በአንድ ወቅት፣ አሁን ሙሐዘ ጥበባት ዲያቆን ዳንኤል ክብረት በአንድ ወቅት ምን አለ? የማያነብ ሰባኪና ጥሬ ዕቃ የሌለው ፋብሪካ አንድ ናቸው ይላል።
ይቆማል ፋብሪካው ጥሬ ዕቃ ከሌለው። ስለዚህ ሰባኪም ራሱን update ማድረግ አለበት። ካህናትም እንደዚሁ ነው፣ ማንበብ አለባቸው። በነገራችን ላይ ከጠቅላይ ቤተ ክህነት፣ ከሀገረ ስብከት፣ ከወረዳ፣ ከሰበካ ጉባኤ የሚወጣ መመሪያ ብቻ ካህኑ ሊለውጠው አይችልም። በመመሪያ በመግለጫ ካህን አይለወጥም። ካህኑን መለወጥ የምንችለው በስልጠና ነው። ስለዚህ ስልጠናዎች ተጠናክረው መሰጠት አለባቸው። ካህናትም ካሉበት ራሳቸውን በራሳቸው ከፍ ካደረጉበት ነገር ወረድ ብለው በሚመጥናቸው አካል ማለት ነው። አሁን የቤተክርስቲያን ልጆች አሉ ሙሉ የሆኑ በመንፈሳዊውም በስጋዊም ማለት ነው። በሚመጥናቸው አካል ስልጠና መውሰድ አለባቸው። አንዳንድ ጊዜ እኮ ምን ይሆናል ቀሲስ፣ አንድ ቦታ ምን አጋጠመኝ፣ ቦታውን አልጠቅስም ጥሩ ስላልሆነ፣ አንዲት እህት ከአንድ መናፍቅ ጋር ትከራከራለች። ያቺ መናፍቅ ነች፣ ሁለቱም ሴቶች ናቸው። እና ክርክሩ ምን ነበረ? ውዳሴ ማርያም ማነው ታምረ ማርያም በቤተ ክርስቲያን ለምን ይነበባል የሚል ነው። ይችኛዋ ኦርቶዶክሷ ታስረዳታለች ለምን እንደሚነበብ ማለት ነው። ያችኛዋ በፍጹም መነበብ የሌለበት መጽሐፍ ነው፣ ዝም ብሎ ነው፣ ወንጌልን ይሸፍናል፣ ወንጌል እንደዚህ ምናምን። መጨረሻ ላይ አጥቢያቸው ላይ ወዳሉ አንድ አስተዳዳሪ ሄደች። እቺ ኦርቶዶክሷ በጣም ስለምትቀርባቸው አስተዳዳሪውን ሁለቱም ተያይዘው ከአገልግሎት ውጪ በሆነ ቦታ ተገናኙና ጥያቄው ኧረ እንደዚህ እያለች ነው አባ ታምረ ማርያም ምንም አያስፈልግም ምናምን እያለች ነው። እና ሰውየው ምን ቢሏቸው ጥሩ ነው? እኔም ምዕመናኑን ፈርቼ ነው እንጂ ሳላምንበት ነው ማነበው እና ደነገጥኩ አለች ልጅቷ። ወጣው ከዛ በኋላ አለች በቃ። እና ስለዚህ ምንድን ነው ስንል አንደኛ በዓላማ ምዕመናኑን ለማደናገር የሚሰሩ እኛ ውስጥ ሰዎች አሉ። ሁለተኛ በየዋህነት በመሰለኝ የሚናገሩ ሰዎች አሉ። ምን ችግር አለው ይሄ ዝም ብሎ ነው የሚሉ። በነገራችን ላይ አሁን በጣም ከባድ ጊዜ ላይ ነው ያለነው። ብዙ ራሳቸውን ማህበር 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 እያሉ እየመሰረቱ የተነሱ ሰዎች አሉ። ቴዎድሮስ ይመጣል፣ እንደዚህ ይሆናል፣ የኢትዮጵያ ነፃ ምን ትወጣም እና ስርዓተ ቤተክርስቲያን ላይ ብዙ ችግር እየፈጠሩ ነው። ጾሙን እየሻሩት ነው። ካህን የለም እያሉን ነው። ቅዳሴውን እየሻሩት ነው። ንስሐ ግባ ግን ንስሐ የምትገባው ትክክለኛ ቄስ ጋር ነው ብለው ወስደው ጓሮ ሌላ ከክህነት ውጭ ያሉ ሰዎች ጋር ሁሉ እያገናኟቸው ነው። ሴቶች ለራሳቸው ንስሐ የሚሰጡበት ወቅት ላይ ሁሉ ደርሰናል። ስለዚህ መድረኮቻችን ወደ ስርዓተ ቤተክርስቲያን መመለስ አለባቸው። ዝም ብሎ ጩኸትና ኳኳታ ሳይሆን ስርዓተ ቤተክርስቲያን፣ አንድ ሰው ሲያስቀድስ ምን ማድረግ አለበት? ምንድን ነው መልበስ ያለበት? በየትኛው በር ነው መግባት ያለበት? ሲጾም እንዴት ነው መጾም ያለበት? ስርዓተ ቤተክርስቲያን በየአውደ ምሕረቱ፣ ስርዓተ ቤተክርስቲያን በየሰንበት ትምህርት ቤቱ፣ ስርዓተ ቤተክርስቲያን በየኮርሱ፣ ለካህናቱም ይሄ መደረግ አለበት። ለምን ካህኑ ሲኖረው ነው አንድ ፋብሪካ ጥሬ ዕቃ ሲኖረው አይደለም ማምረት የሚጀምረው። ስለዚህ መጀመሪያ ካህናቱን ማብቃት ይጠበቅብናል ነው።
መልካም፣ ወደ ማጠቃለያ ሀሳብ እንሄዳለን። ተመልካቾቻችን የምትከታተሉት የምክረ ካህን መርሃ ግብራችን ነው። በዛሬው መርሃ ግብራችን ክርስቲያን በበዓለ ሃምሳ በሚል ርዕሰ ጉዳይ ወደ እናንተ እያደረስን ነው። አሁንም ከኛ ጋር ቆዩ። መልካም፣ ጊዜ ስለሚገድበን እንጂ በጣም በእያንዳንዱ ርዕሰ ጉዳይ ላይ ይህ አሁን ከዚህ ከመሸጋገሪያው በፊትም ያነሱት ሀሳብ ብቻውን ሊነሳ የሚገባው ነው። በጣም ዘመናችን ፈታኝ ነው። ካነሳነው ርዕሰ ጉዳይ አንጻርም በዓላትን እንዴት ማክበር እንደሚገባ ካህናት ሰፊ ሚና እንዳለን፣ ያን ደግሞ ሄዶ ለመግለጽ ለመናገርም ምንናገረውን ማወቅ ያስፈልጋልና በጣም ትኩረት እንድንሰጠው እንዲያስገነዝቡ ነው ያነሳሁት። እንደ ማጠቃለያ ሀሳብ ላይ በአጠቃላይ ቤተክርስቲያን ደስታም ልክ አለው፣ ስርዓት አለው። ሀዘንም እንደዛው የሀዘን መግለጫ ራሱን የቻለ ስርዓትና ልክ አለው። ክርስቲያንም ደስታውን የሚገልጥበት ልክና ስርዓት አለው። ይህም የበዓለ ሃምሳ ስርዓት ከመባሊት፣ ከመጠጥ፣ ከመሳሰሉት ብቻ ሳይሆን ደስታው ይሄም ራሱ ልክ እንዲኖረው አጠቃላይ ደስታችንን የምንገልጥባቸው መንገዶች በልክና በስርዓት ሆነው ክርስቲያናዊ ሕይወት ሳይዘነጋ እንድናሳልፍ ይህን ዓላማ አድርገን ነውና እስቲ በዚህ ዙሪያ ማጠቃለያ ሀሳብ ቢሰጡን።
ትክክል ነው። ኢትዮጵያውያን ማርን በሁለት መልኩ ይገልጹታል፣ በሁለት ገጽታ። በጣፋጭነቱ የሚመስለው የለም ይላሉ ማርን። እንደገና ደግሞ ማርም እንኳን ቢሆን ሲበዛ ይመራል ይላሉ። በጣም ከበዛ ማር፣ በነገራችን ላይ taste አድርጌዋለሁ እኔ። የሆነ ቦታ ሄደን ለአገልግሎት ዝም ብለው እየቆረጡ ያመጡልን ጀመር በሳህን በትሪ ምናምን እና አግኝተን ስለማናቅ ዝም ብዬ መመገብ ጀመርኩኝ እና መጨረሻ መረረኝ፣ አጦለ አስጠላኝ ራሱ ማሩ እና በጣም ኃይለኛ ምሬት ነው ያለው በነገራችን ላይ እንደ መጀመሪያው አይደለም። እና ልክ እንደዚህ ነው ምግብን፣ መጠጥ፣ ደስታም እንደዚሁ ነው። መጠን አለው፣ ልክ አለው። ከዛ መጠን ሲያልፍ ለምንድን ነው ሲያልፍ ራሳችንን የሚጎዳው እና ደስታ በመጠኑ መሆን አለበት የምንለው ለምንድን ነው ስንል፣ ሰው በሁለት ወገን ነው የተሰራው፣ የስጋና የነፍስ ድምር ውጤት ነው። ስጋችን በተደሰተ ቁጥር ነፍሳችን እየተጨነቀች ነው የምትመጣው። በመጠኑ ሲደሰት balance ታደርጋለች። ለነፍሳችንም በጣም ነፍሳችንን እናትርፍ ብለን ስናስብ ስጋ እኮ ይጨነቃል። እየቻልነው ነው። ብዙ መናንያን ቅዱሳን እየቻሉት ነው። እግራቸው እኮ መቆም አቅቶት ተሰብሯል። ይሄ እኮ የጭንቀት ውጤት ነው። በቃ አልቻለም። የነፍስ ነገር ሲሰራ አይችልም እሱ። መጨረሻ ላይ ነው perfect የሚሆኑት ሁሉም ነገር እየሰሩት እየሰሩት ሲሄዱ እና balance ማድረግ ይጠበቅብናል። ነፍሳችንን እያስጨነቅን ስጋችንን ማስደሰት የለብንም። ስጋችንን እያስጨነቅነውም ነፍሳችንን ማስደሰት የለብንም። ለዚህ ነው ቤተክርስቲያናችን ስጋችን መከራ ውስጥ ነበር፣ እየጾምን ነበር፣ እየጸለይን ነበር፣ እየሰገድን ነበር። አሁን ደግሞ የስጋም የነፍስም ረፍት እንድናደርግ ፈቀደችልን ማለት ነው። ስለዚህ ይሄንን በአግባቡ መጠቀም ያስፈልጋል። አንደኛው በዓላት ሁልጊዜ መታሰቢያ ናቸው። በራሳቸው የሆነ እነሱን ብቻ እያደረግን የምንቆይበት ሳይሆን፣ በበዓል አሁን ጾም የለም ብሉ ስለተባለ እየበላን የምንቆይበት ሳይሆን መታሰቢያ የምናስበው ነገር አለ ማለት ነው። አሁን በበዓለ 50 የምናስበው ዘላለማዊ ሕይወታችንን ነው። በዘላለማዊ ሕይወት ደግሞ መብላት መጠጣት ማለት ምን ማለት ነው? ዘላለማዊ የሆነውን የእግዚአብሔርን ቃል መብላት መጠጣት፣ የቆረቡ በዛው ይቀጥላሉ ማለት ነው። ንስሐ ያልገቡ ንስሐ ገብተው ወደ ቁርባኑ ይመጣሉ ማለት ነው። ቃለ እግዚአብሔር ቅዳሴ ሲሄዱ ብቻ የሚሰሙ ሰዎች ማታ ጉባኤ ላይ ይገኛሉ ማለት ነው። ሌሎች ሰራተኛ ጉባኤ አለ፣ የተለያዩ special ጉባኤዎች አሉ። እንዲህ እስከ ዛሬ ድረስ እንዴት ብለው ቆጭቷቸው ለመማር መሄድ አለባቸው እና ነፍሳቸውን አብዝተው መመገብ አለባቸው። አለቃ ኪዳነ ወልድ ክፍሌ በዓል የሚለውን ቃል በቁሙ ሲፈቱት፣ በቁሙ ነው በአማርኛ ሲፈቱት፣ የደስታ የእረፍት ቀን፣ በዓመት በወር በሳምንት የሚከበር፣ ያለፈ ነገር የሚታሰብበት። በጣም የሚገርም፣ በነገራችን ላይ ቤተክርስቲያን በበዓል ያለፈ ነገር ብቻ ሳይሆን የምታስበው የሚመጣውንም ነው። አሁን በዚህ በበዓለ 50 ያገኘነውን ብቻ ሳይሆን ወደፊት የምናገኘውንም ነው የምታስበው። ልዩ የሚያደርጋት ቤተክርስቲያን ከዚህ አንጻር ነው። ያለፈው ነገር የሚታሰብበት፣ ህዝቡ የበዓሉን ምስጢር እያሰበ ይላል። በዓል ሲከበር የበዓሉን ምስጢር እያሰበ፣ እንዴ የነጻነት በዓል ብሎ ሰዎች ወንድምና ወንድም የተገዳደሉበትን ሲያከብሩ እኮ ጠመንጃ ይዘው ነው የሚያከብሩት። ምክንያቱም እየተታኮሱ ነበረ ያን በዓል ያገኙት ማለት ነው። ያን እያሰቡ ዓለማውያን እንኳን ያን እያሰቡ ነው የሚያከብሩት። እኛ በጣም የእኛ የዘላለም ሕይወት አግኝተን ሕይወታችንን በመጠጥ እየገደል ነው፣ በተቃራኒው ነው። ያን እያሰብ እና የበዓሉን ምስጢር እያሰቡ ደስ ብሏቸው እና ተሰብስበው አጊጠው የሚዘፍኑበት፣ የሚዘምሩበት፣ እልል የሚሉበት፣ ሽብሸባ ጭብጨባ የሚደረግበት ነው ይላል። ዘፈን የሚለው ያው ለዓለማውያኑም የተሰራ ስለሆነ ለእኛ መንፈሳዊውን መዝሙር የሚለው ነው። በዓላት በመንፈሳዊ ፍስሐ በቃለ እግዚአብሔር ልናከብራቸው ይገባል። በመንፈሳዊ ደስታ እና በቃለ እግዚአብሔር። መንፈሳዊ ደስታ ሲባል አንብላ አንጠጣ ማለታችን አይደለም። ስጋ የሚያስፈልገውን ነገር ያለ ገደብ እንሰጠዋለን ማለት እስከ 9 ሰዓት ድረስ ጾም እንለው ነበር። አሁን ግን ጠዋት እንዲመገብ ፈቀድንለት፣ ያለ ገደብ ማለት እሱ ነው። ሽሮ ብቻ ተመገብ ብለነው ነበር። አሁን እንቁላሉንም ብላ፣ ግን ልክ ይኖረው፣ መጠን ይኖረው እና በዚህ መልኩ በዓል በመንፈሳዊ ፍስሐ በቃለ እግዚአብሔር የሚከበር ነው። በዓላት የሚከበሩ የደስታ ዕለታት፣ የእረፍት ቀናት፣ የመታሰቢያ ዕለታት ናቸው። እነዚህን አውቀን ብናከብራቸው ዋጋ እናገኝባቸዋለን። በስጋችንም እረፍት ይሰጠናል፣ በነፍሳችንም ዋጋ እናገኝባቸዋለን።
መልካም። ይሄ በአጠቃላይ ለምሳሌ ትንሣኤን እያከበርን በኃጢአት መሞት የለብንም። ከበዓሉ መማር ማለት ለትንሣኤ ልቦና መብቃት፣ ለትንሣኤ ዘለ ክብር ኑ እናንተ የአባቴ ብሩካን ለሚባለው ለዚያ እየበቃንበት መሆን እንደሚገባው።
ለቅሶ ቤት ውስጥ ማሲንቆ አይመታም አይደለም? ማሲንቆ ቦታ አለው። እንደዛ ማለት ነው። ደግሞ ሰርግ ቤት ውስጥ ደግሞ አይለቀስም። እንደዛ በበዓለ ትንሣኤ ጊዜ በሰው በተነሳበት ሕይወት ባገኘበት ሕይወቱን መግደል የለበትም። ሕይወቱን መንከባከብና መጠበቅ ለዛም ማመስገን ነው ያለበት ነው የምትለን ቤተክርስቲያናችን።
መልካም፣ እጅግ በጣም ነው የምናመሰግነው። ቃለ ሕይወት ያሰማልን መምህር ምትኩ አበራ። በተያያዥነት ባላቸው በሌሎች ርዕሰ ጉዳዮችም በምክረ ካህንም በሌላውም መርሃ ግብራችን ትብብሮት ይቀጥላል። በተመልካቾቼ ስም እግዚአብሔር ያክብርልኝ። ቃለ ሕይወት ያሰማልን።
እኔም አመሰግናለሁ። በተለይ በእንዲህ አይነት ወቅት እየተከታተሉ የንስሐ ልጆች ምን መሆን አለባቸው፣ የቤተክርስቲያን ስርዓት ምን መምሰል አለበት የሚለውን መርሃ ግብር እኔም እከታተለዋለሁና እጅግ በጣም ጥሩና አስተማሪ ነው። በርቱ፣ ከጎንዎት ነን። የተቻለንን ያህል።
እግዚአብሔር ያክብርልን። ተመልካቾቻችን፣ የዛሬውን የምክረ ካህን መርሃ ግብር በዚህ አበቃን። ቀሪዎቹን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ዝግጅቶች እንድትከታተሉ እየጋበዝኩ መልካም ቆይታ።